አሉ አሉ ናና ረሜ
አተ motivation
አታቀንም።
Motivate ከሚደረገው ይልቅ እንዴ motivation
የሚያደርገው በዛ። እንዲህ ነው brother ወንድሜ። ሂልተን፣ ሸራተን፣ ኢትዮጵያ ሆቴል መብላት ትፈልጋለህ?
ትፈልጋለህ?
ገንዘብ የለህም?
Never mind, goddamn it, bullshit.
Of course ምሳቃ ቋጥረህ ግባ።
ግባ።
ትቀልዳለህ እንዴ?
የኔ እህት ሙዝ፣ ማር፣ አቮካዶ፣ ፊትሽን ትቀቢያለሽ፣ አለች ትቀቢያለሽ።
እሺ፣ ወይኔ እሺ፣
አለች never mind, goddamn it, bullshit.
Of course.
ኧረ ቢው
ቢው አንቺ ቢው
አንቺ ኧረ
እህትዬ አስካለች እንግዲህ መንገዱን እንዳለ ውልቅፍ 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 እያለች ስትሄድ ቆርቆሮ እግሯ አይቆርጣት መሰላችሁ?
እግሯ ተቆርጣ ነው እንደ ካን ምን ስታለቅስ ነበር። አራች ይባል ሴትዮ በእናትህ ቆርቆሮ ቆርጣት ነው እንደ እንደዚህ ያለቀሰችው። ግራይንደር ቢቆርጣት ምን ትሆን ነበር? ልትሞት።
አይ አይ አይ
ምን ሆናችሁ ነው?
ኧረ ገለባ ቶሎ በል ቶሎ በል።
ኧረ በእናትሽ ልብ ካለሽ አንቺ ወርደሽ አትገቢያትም እንዴ?
እሺ እንግዲህ እሺ፣ አንተኛውስ?
ሆ ኧረ እኔ እፈራለሁ።
ወንድ ብሎ ስም አይጥ እንኳን የማይገሉ ወይ ወንድ።
ኧረ ለእናቱ እኔም ሴት ነኝ። እኔም ሴት ነኝ።
አባስኩ ገበርኩ።
ከአንቺ ጋር ስሆን እኮ ቀለል ይለኛል።
እውነት?
በእውነት ያለኝን ገንዘብ እንዳለ ስለምታስወጪኝ ነው መሰለኝ ቀለል ይለኛል።
እኔ ደግሞ ካንተ ጋር ስሆን ክብድ ነው የሚለኝ። ማለቴ ያለህን ወጪ እንዳለ እኔ ላይ ስለምዘረግፈው።
አረ ምንም ማለት አይደለም።
ኧረ ስቀልድ ነው። I love you, babe።
ምን?
I love you። እንዴ ምን ሆነህ ነው?
ከመጀመሪያ ፍቅረኛዬ ጋር በዚህ ነበር የተለያየነው።
በምኑ? በ I love you?
I love you ስትለኝ ስድብ መስሎኝ ቅጥቅጥ አደረኳት።
እንዴ I love you ማለት እኮ አፈቅርሃለሁ ማለት ነው።
እኮ እሱንማ ከሰው ሰማሁና ተጸጸትኩኝ፣ ተጸጸትኩ በጣም። ይቅርታ ያለፈ ታሪክ አንስተን mood ሽን እንትን አልኩት። ይቅርታ።
Okay babe, no problem።
ምን?
እኔ የምለው ሳሮን፣ ለምንድን ነው እንደዚህ መነጋገሪያ የምትሆኙ? ከመጋረጃ ጀርባ የሚደረግን ነገር ፊት ለፊት ይፋ አውጥተሽ ለምንድን ነው ሰው አፍ ውስጥ የምትገቢው? ለምን?
እኔ እንጃ፣ እኔ በቃ ስላመመኝ ነው።
ውይ፣ አለመለከፍ ነው አለመያዝ። ይሄ 337777 አንዴ ብትገቢ ውልቅ ይል ነበር።
የኔት ደባሪ ፍቅረኛማ መሆን የለብሽም። አንዳንድ ጊዜ ስልኩን ውሰጂና ከስልኩ ላይ እንዳለ የሴቶችን ስልክ ቁጥር ደልች። ከዛ ለጸቡ ተዘጋጅ።
እሺ ደምለው ዝግጁ? አዎ። ፎቶ ለመነሳት አንድ ሁለት ሶስት። ሪያ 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 ሪያ። ኧረ እንደሱ አይደለም። አላ እንደዚህ በል እስቲ። ራ አላ አይደል? ይሽ
ይሄ ኮት የሚለበሰው ዝም ብሎ አይደለም። ያ ቢዝነስ ቦታ ስትሄዱ፣ ስለ ቢዝነስ ስታወሩ፣ ስለ ምናምን ስታወሩ ይሄን ለብሳችሁ ትሄዱና ይሄንን አሳይታችሁ 10,000 ተቀብላችሁ ትመጣላችሁ። እኔ ግን የምለው ያ ይታያችኋል። ውስጡ ምንድን ነው የሚለው? አንብብለት፣ አንብቡት። እግዚአብሔር ምስክሬ ነው። አንብቡ። ምንድን ነው የሚለው? ይሄ ውስጡ ምንድን ነው የሚለው? ምንድን ነው ውስጡ የሚለው? ይሄን አንደኛ ስለ ልብስ አታውቁም።
ግርም የምትሉኝ ሰዎች አላችሁ፣ አንዳንድ ሰዎች ማለት ነው። አብራችሁ ተቀምጣችሁና my God እንዳትዞሪ፣ ቆይ የሆነ ሰው መጣ ስትሏቸው የቱ ጋር ዞሮ የሚያስጠቁሯችሁ ማለት ነው። ጅላ።
ዛሬ መዝረክረክ የለም። ገባን፣ እቃውን ይዘን መውጣት። ተግባባን? አታስብ አለቃ፣ በጥንቃቄ ነው የምንጨርሰው። አለቃ ግጭ፣ ወደ ግራ ታጠፍ፣ ወደ ግራ ነው። ሌላ ወዴት የምታጠፋው? ይህን ራዲዮ ተቀበለው። ሰገጥ አንተ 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 ሂድ ውጣ፣ ውጭ ጠብቀኝ። አለቃ እንስበረው፣ አንሰብረው። ባለፈው ስገባ ቁልፍ ይዤ ወጥቻለሁ። አንተ ማን? Hello፣ ወጥቻለሁ።
ስለዚህ ነገ ፍርድ ቤት ገትሬ ነው የማስጠይቅ። በጣም ዱርዬ ነህ። እሺ?
እሱን ትመልሽልኛለሽ አትመልሽልኝም? እምቢ ካልሽኝ እንግዲያው ላንቺ ነው የሚሆነው። ከባለ መርከቡ ጋር ተስማምቻለሁ። ካልመለስሽልኝ ሙሉ ቀን እዚህ ነው የምንውለው። እንደዛ እንዲሆን ትፈልጊያለሽ?
ምን?
የከበረ ድንጋይ በጣም ውድ ዋጋ አለው አይደል?
አዎ፣ የከበረ ድንጋይ አንዳንድ semi precious የሚባሉ አሉ። አዎ።
ሀብታም ነህ አሁን? Account አለ፣ ባንክ account አለ?
አዎ።
ስንት አለ እስካሁን?
ለመናገር ያዳግታል ግን።
ምን ያዳግታል? ቁጥር መጥራት ነው።
ከ partner ኤ ጋር አሁን ባንክ ውስጥ አይ፣ ባንክ ውስጥ ያለን 600,000።
ተማክረህ ነው እሱን የምትነግረኝ? ስለዚህ አሁን ይሄ ቤተሰብ ያልሰራ በራስህ ጭንቅላት ሰርተህ ያገኘኸው ገንዘብ ነው።
አዎ፣ ከ partner ኤ ጋር።
ወራጅ አለ እዚህ ጋር፣ ወራጅ ወንድሜ፣ ወራጅ አለ እያልኩ እኮ ነው። አሳለፍከኝ እኮ የምወርድበት። እሺ አንዴ መብራት በርቶ ማን ነው መንገድ ተዘጋግቶ ማን ነው አንዴ አደባባይ አለ ዙር። ኧረ ስለ እግዚአብሔር ወራጅ አለ። እሺ ይኸው በቃ ዜብራ ላይ እኮ ስለማይቆም ነው። የምን ዜብራ ነው የምታወራው? ኮብልስቶን ውስጥ ገባ እኮ። እዚህ ጋር መቆም ሁላ የሚቻል አይመስለኝም። ቆይ ትንሽ አለፍ ልበል፣ ግድ የለም ወዳጄ። ሌላ ክፍለ ከተማ ገባን እኮ። አረ ምንድን ነው ጉዱ? እመነኝ፣ ችግር የለውም ስልህ ዝም ብለህ እመነኝ። አንተ ጤና የለም እንዴ ሰውዬ ነው ወይስ ነዳጁ ፍሬኑ ላይ ነው ያለው? ይኸው ደረስ፣ በቃ ደረስ። ጤና የለም እንዴ ሰውዬ? አንደኛ ሶር ታሳፍረኛለህ እንጂ የማይሆን ነው እንዴ። Welcome to ለገዳዲ። ከከተማ ወጣን እኮ። በጣም ትጨቃጨቃለህ ግን በስማም። ይኸው ውረድ።
ወዴት ነው? አጣላኛ ጎረቤት አጣላኝ። ናግባ ቀጥል፣ ናግባ።
ወንበሩ ላይ ይሻልሻል ግን አልጋው ላይ ከፋቲ። ኧረ እዚሁ ተመችቶኛል። አትጨነቅ ስለኔ። እስቲ ስለ ራስህ ንገረኝ። ምንድን ነው የምትሰራው? ተምረህ ተመርቀሃል ወይ? ዲግሪ ጭነሃል ወይ? Speaking of degree፣ እንዴት መሰለሽ፣ እኔ የተለያዩ ኮሌጆች ገብቼ የጀመርኳቸው ኮርሶች ነበሩ። በኋላ ምንድን ነው የሆነው? እኔ ትምህርቴን ስማር grade ኤ ግን ወደኋላ ሲጎትተኝ፣ እኔ ትምህርቴን ስማር grade ኤ ግን አንዴ flat ሲመጣ አንዴ no grade ስባል መረረኝ። ከዛ ምን አረኩ? ምናልባት ከኮሌጆቹ ሊሆን ይችላል ወይ ደግሞ የትምህርት curriculum ኡ ከኔ ጋር ላይሄድ ይችላል ብዬ አስቤ የተለያዩ ኮሌጆች ለመቀያየር አሰብኩ። የሚገርምሽ እኔ የጀመርኩትን ኮርስ መጨረስ አልወድም። በሌላ ኮሌጅ ሄጄ አዲስ ኮርስ ጀመርኩ። በኋላ ምንድን ነው የሆነው? እድል ቀናኝና እንደ እድል ሆኖ አዲስ የጀመርኩት ኮርስ መመረቂያ ጽሑፍ እንድሰራ ተጋበዝኩ። እኔም ግብዣውን ተቀብዬ መመረቂያ ጽሑፌን ሰርቼ presentation ላይ ባጋጠመኝ እሰጥ አገባ ተሰጥቼ ገባሁ። ምንድን ነው የሆነው? እስቲ በደንብ አብራራልኝ። የሆነው ምን መሰለሽ፣ ለ presentation ኡ የተሰጠኝ 3 ደቂቃ ነበር። ከዛ ምን ሆነ መሰለሽ?
3 ደቂቃ ተሰጥቷል። መጀመር ትችላለህ።
እድሉ ስለተሰጠኝ ከልብ አመሰግናለሁ። መጀመሪያ ንግግሬን ከመጀመሬ በፊት ማመስገን የምፈልጋቸው አካላት አሉ። የተከበራችሁ adviser ኦቼ፣ የተከበራችሁ የክላሴ ተማሪዎች፣ የተከበራችሁ crush ኦቼ፣ የተከበራችሁ no grade የተባላችሁ፣ የተከበራችሁ ተከብራችሁ ተከባብራችሁ ሪ የተባላችሁ፣ የተከበራችሁ በ grade ኣችሁ አክሮባት ሰርታችሁ flat የመጣባችሁ፣ የተከበራችሁ በድርጅታችሁ እኔን ለመቅጠር በዝግጅት ላይ ያላችሁ company ዎች፣ የተከበራችሁ 3 ደቂቃ ሞላ መሰለኝ። በስተመጨረሻም እነሱ ለሚቀጥለው ዓመት ተመልሰና አሉኝ። እኔም አሻፈረኝ ብዬ ከሄድኩኝ በኋላ ወደ ኋላ ተመልሼ አልመጣሁም። ዲግሪ አልባ መሆንን ባቅ አልመጣም ነበር።
ነይ እስኪ፣ ነይ እስኪ አንቺ ውጁሉ ዛሬ ከአንቺ የሆነ ነገር እጠብቃለሁ ማለት ነው። ነይ። መጣሁ። እሺ፣ ለምን ፈልገሽኝ ነው ዛሬ ደግሞ ምን ላድርግሽ? ነይ እስኪ ውሎዬን አሳምሪልኝ እስቲ። ስንት ይዘሻል? ስንት ይዘሻል? ስንት ይዘሻል? ብርማ ይዣለሁ። ማዘር ይህንን 100 ብር እንካ አላለችኝም። የእኛ ጎረቤት ደግሞ ስንዱ ከእሷ ቀንታ ይህን 50 ብር እንካ አላለችኝም። Yes፣ ዛሬማ ፈንቅያት ውሎዬን አሳምራል። አቦ የሚያራዳ ልጅ በቃ ይኸውልሽ ዛሬ ዛፍ ላይ እንወጣለን ማለት ነው። በቃ የእጅ እንሰራለን። ከዛ በኋላ ውካ ቤት ሄደን ደግሞ ጥሩምባን እንነፋለን። በቃ ፈታ ብለን ነው የምንውለው ዛሬ። ከኔ ጋር ነው የምትይው። እሺ? Yes፣ ከአንተ ጋር ልውል ነው። በቃ አሁን የተላኩበት ደርሼ ልምጣ። ኧረ የት ነው የምትሄጂው? የትም አትሄጂም። በቃ በዚሁ እንሂድ። አረ ማዘር ትገለኛለች። በ100 ብሩ እንካ አይብና እንቁላል ገዝተና ብላኝ እኮ ነው። ስንዱ ደግሞ በዚህ 50 ብር 10 ሊትር ውሃ ገዝተና ብላኝ እኮ ነው። ብሩ ያንተ አይደለም ታዲያ? እስካሁን የጠራሁልህ ነገር በምን አባትህ ብር ልታደርግ ነው መጣው የምትለኝ? ይህ ነገር ነህ እንደ እኛ ቤት ዛፍ ላይ በነጻ አስወጣለሁ።
ምንድን ነው የምታፈጡ እንደዚህ ነገር? አንቺስ ምንድን ነው የምታፈጡ እንደዚህ ነገር? ምንድን ነው የራሳችሁ ፋንታ በላችኋል። ጣቅጣቅ ነገር ሌላ ነገር ነው፣ ምግብ ሌላ ነገር ነው። የራስህ ፋንታ ነው በቃ። እንዴ መብራት ማጣ እንዴ ማዳን አለ አንተ እንደ ጎረስኩ። ኧረ እኔ አባዬ ነው ያለው። ዝም በል እና ታፈርብህ። በቃ አንቺ ነሽ ማለት ነው።
እኔም አይደለሁም እንግዲህ።
እኔም አይደለሁም። ምንም ችግር የለም። አሁን ነገር ችግር የለም። እና አሁን እናያለና እንደ እንደገና መልሶ አራ በእናታችሁ 10 ጊዜ እንደዚህ ነገር ማጥፋት እንደ በገብርኤል ስም እንደ አሃ ይሩዛ አይቻለሁ። አንተ እንዴ እንዴት ነገር እንደዚህ ትበላለህ? ሰው እንዴ!
ስሙ guys ኦች፣ የያኔት ልደት እየደረሰ ስለሆነ በእናታችሁ ስለምንወጣ ሁላችሁም ብር እያላስፈቀድኩ ምናምን ነገር የለም። ሁላችሁም ተዘጋጁ ከወዲሁ። ጭራሽ ፈተና ደርሶ ስለመውጣት ታስባላችሁ? ውይ ምነው አንቺ ደግሞ እንደ ሸዋዚንገር ዶክተር ካልሆንኩ አልሽ። በስመ አብ። ዶክተር አይደለም እንዴ አንቺ? ኧረ በእግዚአብሔር ሳይንቲስት ነው እሱ። እናንተ እኮ ያልገባችሁ ነገር አለ። እኛ ቤት ፍቃድ ለመጠየቅ ለመውጣት አንድ አመት መሽለጠጥ አለባችሁ። በ father በኩል እንዲፈቅድላችሁ፣ እሱ ብቻ እንዲፈቅድላችሁ ኢሳት ሲያይ አብራችሁ ማየት አለባችሁ። ስለ ፖለቲካ ሲተነትን አብራችሁ ያልገባችሁ ነገር አብራችሁ መተንተን አለባችሁ። በ father በኩል ነው። አንቺ ደግሞ ገና እኮ 3 ወር ይቀረዋል እዛ ብያለሁ እንዴ ቀደም ብዬ ተናገርኩት። በ mother በኩል ስትመጡ 2 ወር እቃ ማጠብ አለባችሁ። እትዬ ብርቄ ቤት ሄዳችሁ ቡና መጥራት አለባችሁ። አስቡት፣ ሰው ስታማ አብራችሁ ማማት አለባችሁ። ስለዚህ ይሄ ጊዜ በቂ አይደለም ለእኔ ይጨመርልኝ ወይም መውጣ አይመስለኝም። ይቅር ይበለኝና በቃ የሊ አያት ሞታለች ብለሽ ትሄጃለሽ። ኧረ እባክሽ ፈጣሪን ፍሪ። ለአንቺ ልደት ብዬ እንዴ ባለፈው ሴት አያትሽን የገደልኳቸው። ውይ ውይ በቃ እሺ። የእናቷ ደግሞ ሞት ትያለሽ። ውይ ወይ ማሪ፣ ሻዩን ስታማስል ደግሞ እንዳያዞርህ ቀስ በል። ቆይ አንዴ፣ እኔ ምንም ብር የለኝም በእግዚአብሔር። እናንተ ደግሞ ታውቁ የለኝ ችግር ምንም አይነት ብር የለኝም። አባ ችግር የለም ያንቺ ይታወቃል። እኛ አዋተን እንከፍልልሻለን። ዝም በይ እሺ። ሊሊ አያሳስብሽም፣ ይወጣል። አባቴ አንቺ ብቻ ኑሪልኝ። ወዬ ወዬ ገላይ ፉታልክ ስንት ስንት ብር እልክልሃለሁ፣ እልክልሃለሁ። እሺ ገላይ ዳቦን ስትነክረው ደውል።